የአየር ንብረት ለውጥን ለመዋጋት ገለልተኛነትን ማውገዝ ይገባል ተባለ። ባሳለፍነው ሳምንት በተካሄደው የሰላም ስነ ምህዳር የወጣቶች ፎረም በአፍሪካ የካቶሊክ የአካባቢ ጥበቃ ተመራማሪዎች ከአየር ንብረት ለውጥ ጋር በሚደረገው ትግል በገለልተኛነት ስጋት እንዳደረባቸው ገለጹ። የኤልኤስኤም የፍራንኮፎን አፍሪካ ፕሮግራም አስተባባሪ አቶ ስቴቨን ኬዛሙቲማ በበኩላቸው የአየር ንብረት ለውጥ ተጽዕኖዎችን ለመቋቋም የጋራ እርምጃ እንደሚያስፈልግ ገልጸዋል። አቶ ስቴቨን ከአየር ንብረት ቀውስ ጋር በሚደረገው ትግል ገለልተኛ ሆነው የሚቆዩትን በመቃወም እንዲህ ያለው አቋም ግዴለሽነት ነው፣ እናም ከመፍትሄው ይልቅ የችግሩ አካል መሆናቸውን አክለው ገልጸዋል። ወጣቶች የሌሉበት ቤተ ክርስቲያን፣ ቤተ መቅደስ ወይም መስጊድ የለም። ስለዚህ በከፍተኛ ደረጃ ከሚደረጉ ውይይቶች መገለል የለባቸውም። እውቀት ያላቸው መሪዎች እንዲሆኑ ገና በወጣትነታቸው ልናሳድጋቸው ይገባል። አርቲስቶችም መድረኮቻቸውን ተጠቅመው ተመልካቾችን በኪነ ጥበብ ለማስተማር ትልቅ እድል አላቸው። የማህበራዊ መገናኛ ብዙሃን መድረኮች ስለ አየር ንብረት ለውጥና ስለ አካባቢ ኢፍትሐዊ ግንዛቤ መጨመር አቅም አላቸው ብለዋል። የጄፒአይኤፍ ዋና ዳይሬክተር ሲስተር ሜሪ ፍራንሲስ በበኩላቸው አካባቢ መንከባከብ በተለይ በፍራንሲስካውያን አባላት ዘንድ ለድርድር የማይቀርብ ነው በማለት አጽንኦት ሰጥተው ተናግረዋል።